እንደምን አመሻችሁ ተመልካቾች፣ 2 ሰዓት ሆኗል። ኢቲቪ 57 በምዕራፍ 3 በአጀንዳና ሌሎች ዝርዝር ጉዳዮች ተመልሷል። አርስተ ዜናውን ላስቀድም። በ2017 በጀት ዓመት ከ4.5 ሚሊዮን በላይ የስራ ዕድል መፈጠሩን የስራና ክህሎት ሚኒስትር ሙፈሪያት ካሚል ገለጹ።
በያዝነው በጀት ዓመት 2017 በሀገር ውስጥ 4.2 ሚሊዮን ለሚሆኑ ዜጎች የስራ እድል ለመፍጠር አቅደን 4,086,337 በሀገር ውስጥ፣ 503,000 በውጭ ሀገር፣ ድምር 4.5 ሚሊዮን ለሚሆኑ ዜጎች የስራ እድል መፍጠር ተችሏል።
በቤንሻንጉል ጉሙዝ ክልል የኩታ ገጠም እርሻን በማጠናከር የአርሶ አደሩን ምርታማነት ለማሻሻል እየተሰራ መሆኑን የክልሉ ግብርና ቢሮ ገለጸ።
ግብአት በአግባቡ መጠቀም አለብህ። ጥቁሩን መጀመሪያ ዘር ላይ ነው የምጠቀመው አይደል? ከዛ በኋላ ነጯን ደግሞ ወቅቱ ሲደርስ።
ይሄ እዚህ ግብርና ባለሙያ አለ፣ እናመሰግነዋል። እዚህ መጥተው እየሰሩ ነው፣ እኛ ላይ እየሰሩ ነው። ይሄ እንዲህ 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 ነገር አስተካክሉት እያሉን ስለሆነ እናመሰግናቸዋለን። እነሱ በማዳበሪያ ነው የተከልነው።
በትግራይ ክልል የምክክር ሂደቱን ለማስጀመር የባለድርሻ አካላት ትብብር እንደሚያስፈልግ የኢትዮጵያ ሀገራዊ ምክክር ኮሚሽን ገለጸ።
ትግራይ ክልል ጊዜያዊ አስተዳደር ጨምሮ ሌሎችም በክልሉ ያሉ ባለድርሻ አካላት ጋር ኮሚሽኑ ውይይቶችን አድርጎ በክልሉ ምክክሩ የሚቀጥልበትን ሁኔታ ለማመቻቸት ለክልሉ ጊዜያዊ አስተዳደር ግልጽ የሆነ ደብዳቤ በመጻፍ ምላሽ እየተጠባበቀ ያለበት ሁኔታ ነው ያለው።
ከውጭ በእስራኤል ጋዛ ጦርነት ሐማስ በአሜሪካው ፕሬዚደንት ዶናልድ ትራምፕ በቀረበው የተኩስ አቁም ምክረ ሀሳብ ላይ እየመከርኩበት ነው ማለቱ ተገለጸ። ከስፖርት የፊፋ ክለቦች ዓለም ዋንጫ የሩብ ፍጻሜ ጨዋታ ዛሬ መካሄድ ይጀምራል። ከዜናዎቹ ጋር መቅደላይ ደረጀ ነኝ። የዛሬ ምሽት አጀንዳችን የመኸር እርሻ እንቅስቃሴን የተመለከተ ይሆናል። በዚህ ጉዳይ ላይ መረጃ እንዲሰጡን እንግዳ ጋብዘናል። በወላይታ ሶዶ ዩኒቨርሲቲ የሆርቲካልቸር ትምህርት ክፍል መምህርና ተመራማሪ የሆኑት ተባባሪ ፕሮፌሰር አብርሃም ሹምቡሎ ከወላይታ ሶዶ ስቱዲዮ በቀጥታ መስመራችን ላይ ይገኛሉ። እንግዳችንን ወደ በኋላ ላይ እናገኛቸዋለን። አብራችሁን ቆዩ።
ብቻ ነው ጥቅሙ በጣም ነው ምናምን።
የዳውሮ የቅቤ ገበያ ቅኝታችን ምልቲ ነው።
ቅቤውን እስቲ ዋጋውን ለማወቅ ነው ወይስ ለምንድን ነው?
ዋጋውን አውቀን ለተመልካቾችም ደግሞ ለመንገር ነው።
እንደዛ ከሆነ ምን ችግር አለ?
አንድም ሰው ላይ ገመድ አናስር። በጣም ንጹሖች ናቸው። ደህና ሆነው ታስሮ የመጣው ልጅ መኪና እየነዳ ሲሄድ መጥቶ መኪናውን ይዞ ሲወጣ ያለ።
እኔም በዚህ ስፍራ ስገኝ ተፈጥሮን እያደነኩኝ ተፈጥሮ ያደለችውን ቦታ በመደነቅ እየተመለከትኩ ነው።
ዳውሮ 14 ነገስታቶች ነበሩት። ከዛ ውስጥ 10ኛው ንጉስ አላላ ያስጨረሰ ነው። አራት ነገስታቶች ናቸው እንግዲህ አስገንብቶ ይህንን እንዲጨርስ የራሳቸውን አስተዋጽኦ ያደረጉት።
መንገድ ላይ በሰላም ጉዞዋን የምታረግን አንዲት ሴት አንቆ እየሳመ ቪዲዮ ይቀረጻል። ያ ቪዲዮ በማህበራዊ ሚዲያ ይለቀቃል።
ስለዚህ እኛም መስለሻል እንዳልኩሽ ቅድም እስኪ የእኛን ድካም ደግሞ ታይልናለሽ።
በአንቺ በኩል ግን
እኛ ሀገር አርብቶ አደር አለ፣ አርሶ አደር አለ፣ ላብ አደር አለ። አሁን ደግሞ አውርቶ አደር ተጨመረበት።
ምንም በቃ እጅ ምናምናቸው ንጹህ ሆኖ ብቻ ነገር ሸርክቶ መብላት ልማድ ያደረጉ ሰዎች ግጭት ካልተፈጠረ ትርፍ አያገኙ። ኮሪደር ስህተት ነው። አሁን ጋዛ ወጥተናል፣ ስህተት ነው። ህዳሴ ስህተት ነው። ምንም ትክክል የለም እነሱ ጋር። ትክክል ኪሳቸው የሚገባ ገንዘብ ብቻ ነው። ይሄ አንዱ ስብራት ነው።
ወደ ቀዳሚው ዜና እናልፋለን። 48ኛ የሚኒስትሮች ምክር ቤት ባካሄደው ስብሰባ የተለያዩ ውሳኔዎችን አሳልፏል። ምክር ቤቱ በቅድሚያ የተወያየው የኢትዮጵያ መንግስት ከዓለም አቀፍ የልማት ማህበር ጋር ለሁለተኛው ዘላቂና ሁሉን አቀፍ የእድገት ልማት ፖሊሲ ማስፈጸሚያ የሚውል 258 ሚሊዮን 100 ሺህ የአሜሪካ ዶላርና ለፍጥነት መንገድ ልማት ድጋፍ ፕሮጀክት ማስፈጸሚያ የሚውል 27 ሚሊዮን 300 ሺህ የአሜሪካ ዶላር የፋይናንስ ድጋፍና የብድር ስምምነቶችን ለማጽደቅ በቀረቡ ሁለት ረቂቅ አዋጆች ላይ ነው። ሁለቱም ብድሮች ከወለድ ነጻ 0.75% የአገልግሎት ክፍያ የሚከፈልባቸው ሆኖ የ6 ዓመት የችሮታ ጊዜን ጨምሮ በረጅም ጊዜ የሚከፈሉ ናቸው። ይህንንም በሙሉ ድምፅ አጽድቆ ለሕዝብ ተወካዮች ምክር ቤት እንዲተላለፉ ወስኗል። በመቀጠልም ቀደም ሲል ሲሰራበት የነበረው የፌዴራል የገቢ ግብር አዋጅ አሁን ከምንገኝበት ሀገራዊና ዓለም አቀፋዊ የኢኮኖሚ ሁኔታ አንጻር ሲታይ በርካታ ክፍተቶች ያሉበት በመሆኑ የአዋጁን ድንጋጌዎች በማሻሻል የታክስ ስርዓቱ መሰረታዊ የታክስ መርሆችን ለማሳካት በሚያስችል መልኩ እንዲቀረጽ ማድረግ አስፈላጊ ሆኖ በመገኘቱ የማሻሻያ አዋጁ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱም በማሻሻያ አዋጁ ላይ ከተወያየ በኋላ በሙሉ ድምፅ አጽድቆ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። በመጨረሻ ምክር ቤቱ የተወያየው ከናይጄሪያ ፌዴራላዊ ሪፐብሊክ መንግስት ጋር የዲፕሎማቲክና የሰርቪስ ፓስፖርት ለያዙ ሰዎች ቪዛን ለማስቀረት በተፈረመው የሁለትዮሽ ስምምነት ላይ ነው። ስምምነቱ የዲፕሎማቲክና የሰርቪስ ፓስፖርት የያዙ የሁለቱ ሀገራት ከፍተኛ የመንግስት ባለስልጣናት፣ ዲፕሎማቶችና ዜጎች ለስራ ጉዳይ በሚያደርጉት እንቅስቃሴ ቪዛ ለማግኘት የሚያስፈልጉትን ቅድመ ሁኔታዎችና የሚወሰደውን ጊዜ በማስቀረት እንዲሁም የሁለትዮሽ ግንኙነቱን በማጠናከር ረገድ ትልቅ ጠቀሜታ እንዳለው በመታመኑ ለምክር ቤቱ ቀርቧል። ምክር ቤቱም በስምምነቱ ላይ ከተወያየ በኋላ በሙሉ ድምፅ አጽድቆ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። ከዚሁ ጋር በተያያዘ ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን ሁለተኛ ልዩ ስብሰባውን ዛሬ ከሰዓት አካሂዷል። በኢትዮጵያና ዓለም አቀፍ ልማት ማህበር መካከል ለሁለተኛ ዘላቂና ሁሉ አቀፍ የኢኮኖሚ ልማት ፖሊሲ ማስፈጸሚያ የተደረገውን የብድር ስምምነት ለማጽደቅ የቀረበውን ረቂቅ አዋጅ መርምሮ ምክር ቤቱ በሙሉ ድምፅ አጽድቋል። በብድር ስምምነቱ ላይ ማብራሪያ የተሰጠ ሲሆን በዚህም መንግስት ከዓለም አቀፍ ልማት ማህበር የ1 ቢሊየን የአሜሪካ ዶላር የገንዘብ ድጋፍ ስምምነት ተፈራርሟል። ከዚህ ውስጥ 350 ሚሊዮን የአሜሪካን ዶላር የብድር ድጋፍ ሲሆን ቀሪው 650 ሚሊዮን ዶላር ደግሞ በእርዳታ መልክ የተገኘ መሆኑ ተገልጿል። በተጨማሪም በኢትዮጵያና በዓለም አቀፍ ልማት ማህበር መካከል ለፍጥነት መንገድ ልማት ፕሮጀክት ሞጆ ሐዋሳ መንገድ ማስፈጸሚያ የተደረገው የብድር ስምምነት ለማጽደቅ የቀረበው ረቂቅ አዋጅ መርምሮ የሕዝብ ተወካዮች ምክር ቤት በሙሉ ድምፅ አጽድቋል። እንዲሁም በኢትዮጵያና በናይጄሪያ መካከል የዲፕሎማቲክና ኦፊሻልና ሰርቪስ ፓስፖርት የያዙ ሰዎች ቪዛን ለማስቀረት የተፈረመውን ስምምነት የቀረበውን ረቂቅ አዋጅ መርምሮ ምክር ቤቱ አዋጁን አጽድቋል። የኢትዮጵያ ምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ስርዓት አዋጅን ለማሻሻል የቀረበውን ረቂቅ አዋጅ ለምክር ቤቱ አባላት ቀርቧል። በዚህም አዋጁን መርምሮ ለሚመለከተው ቋሚ ኮሚቴ እንዲመራ ተደርጓል። እንደ ሪፖርተራችን እድሉ ፈቀደ ዘገባ የፌዴራል ገቢ ግብር አዋጅ ለማሻሻል የቀረበው አዋጅ በተለይ ለዝቅተኛ ደሞዝ ተከፋይ ዜጋ ፋይዳው የጎላ ከመሆኑ አንጻር ምክር ቤቱ ረቂቅ አዋጁን መርምሮ በሙሉ ድምፅ ለሚመለከተው ቋሚ ኮሚቴ መርቷል። ወደ ሌላ ዜና ስናልፍ ኢትዮጵያና የዓለም ባንክ ለኢኮኖሚ ማሻሻያና ሁሉን አቀፍ እድገትን ለመደገፍ የ1 ቢሊዮን ዶላር የፋይናንስ ስምምነት ተፈራርመዋል። በስምምነቱ መሰረት 1 ቢሊዮን ዶላሩ በእርዳታና አነስተኛ ወለድ ባለው ብድር መልክ የሚቀርብ መሆኑን የገንዘብ ሚኒስቴር አስታውቋል። ስምምነቱን የገንዘብ ሚኒስትሩ አህመድ ሺዴ እና የዓለም ባንክ የኢትዮጵያ፣ ኤርትራ፣ ሱዳንና ደቡብ ሱዳን ዳይሬክተር መሪየም ሳሊም ተፈራርመዋል። የፋይናንስ አቅርቦቱ የኢትዮጵያ የማክሮ ኢኮኖሚና የመዋቅር ለውጥ ዋና ዋና ምሰሶዎች የሆኑ ስራዎችን ለማጎልበት እንደሚያግዝም የገንዘብ ሚኒስቴር መረጃ ያመላክታል። የዓለም ባንክ ያደረገው የፋይናንስ የኢትዮጵያን ውጤታማ የኢኮኖሚ ሪፎርም ለመደገፍ ያለውን ቁርጠኝነት እንደሚያሳይ ተገልጿል። ድጋፉም የፋይናንስ ዘርፉን ለማረጋጋት፣ የንግድ ተወዳዳሪነትን ለማሳደግ፣ የሀገር ውስጥ ሀብት አሰባሰብን ለማጠናከር፣ ግልጽና ውጤታማ አስተዳደርን ለማስፈንና የማህበራዊ አገልግሎቶችን ዘላቂነት ለማረጋገጥ መንግስት የጀመራቸውን ስራዎች ለማጠናከር እንደሚረዳ ተጠቁሟል። የኢትዮጵያ መንግስት በሀገር በቀል የኢኮኖሚ ማሻሻያ ፕሮግራም ስር ያሉትን የሪፎርም ቅድሚያዎች በመደገፍ የዓለም ባንክ ላሳየው ጽኑና ገንቢ አጋርነት የላቀ ምስጋና አቅርቧል። እንደ ገንዘብ ሚኒስቴር መረጃ በዚህ ስምምነት የቀረበው ድጋፍ በኢትዮጵያና በዓለም ባንክ መካከል ያለውን ጠንካራና ዘላቂ ትብብር የሚያጎላ ሲሆን ሁሉን አቀፍ ዘላቂና የልማት ግቦችንም ለማሳካት ይረዳል ተብሏል። ተስፋዬ በልጅጌ የኢትዮጵያዊ ዴሞክራሲ ፍለጋ በሚል ርዕስ የጻፉትን መጽሐፍ ለንባብ አብቅተዋል። በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር የሆኑት ተስፋዬ በልጅጌ ኢትዮጵያዊ ዴሞክራሲ ፍለጋ በሚል ርዕስ የጻፉትን መጽሐፍ በዛሬው ዕለት አስመርቀዋል። መጽሐፉ በማህበረሰባቸው ያዩትን የዴሞክራሲ ልምምድና ባህላዊ እሴቶች ኢትዮጵያዊ ዴሞክራሲ ፍለጋ መጽሐፍን ለመጻፍ ያነሳሳቸው መሰረታዊ ጉዳይ እንደሆነ የመጽሐፉ ጸሐፊ የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ አብራርተዋል። በመጽሐፉ ምረቃ ስነ ስርዓት ላይ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራ፣ የፌዴራልና የክልሎች ከፍተኛ የመንግስት የስራ ኃላፊዎች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። እንደ ሪፖርተራችን መሀሪ አለሙ ዘገባ መጽሐፉ በአራት ክፍሎች በ20 ምዕራፎችና በ454 ገጾች የተቀነበበ ነው። ወደ ዝርዝር ዜናዎች ደግሞ እንለፍ። በ2017 በጀት ዓመት ከ4.5 ሚሊዮን በላይ የስራ ዕድል መፈጠሩን የስራና ክህሎት ሚኒስትር ሙፈሪያት ካሚል ገልጸዋል። ሚኒስትሯ ከኢቲቪ ጋር ባደረጉት ቆይታ እስከ ሚያዝያ ወር የተፈጠረውን 3.4 ሚሊዮን የስራ ዕድል ጨምሮ በሀገር ውስጥም በውጭም በዓመቱ የተፈጠረው የስራ ዕድል 4.5 ሚሊዮን በላይ መሆኑን ገልጸዋል። ሚኒስትሯ ከባልደረባችን ሀብታሙ ተክለስላሴ ጋር ቆይታ አድርገዋል። እንከታተለው።
እያደገች ባለች ብልጽግናዋን በምታማትር ሀገር በማንሰራራት ወቅቷ የስራ ዕድል ፈጠራ ቁልፍ አጀንዳ እንደሆነ ይታመናል። የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ከኢቲቪ ጋር ባደረጉት ቆይታ የስራ ዕድል ፈጠራ ከለውጡ ወዲህ በየዓመቱ እድገት እያሳየ መጥቶ ዘንድሮ ከ4.5 ሚሊዮን በላይ የስራ ዕድል መፈጠሩን ተናግረዋል።
የ10 ዓመቱ እቅድ እንደሚለው 2 ሚሊዮን ስራ መፍጠር ሳይሆን ከዛ ዘለግ ያለ የስራ እድል እየፈጠርን መሄድ አለብን የሚል ነውና በያዝነው በጀት ዓመት 2017 በሀገር ውስጥ 4.2 ሚሊዮን ለሚሆኑ ዜጎች የስራ እድል ለመፍጠር አቅደን 4,086,337 በሀገር ውስጥ፣ 503,000 በውጭ ሀገር፣ ድምር 4.5 ሚሊዮን ለሚሆኑ ዜጎች የስራ እድል መፍጠር ተችሏል።
በግብርና፣ በኢንዱስትሪ፣ በማዕድንና በአገልግሎት ዘርፉ የታየው መነቃቃት የስራ ዕድሎቹን በቁጥርም በአይነትም ለማብዛት ማስቻሉን ያነሱት ሚኒስትሯ ገበያው የሚፈልገውን አዳዲስ ስርዓተ ትምህርቶች በመቅረጽም ጭምር ተተግብሮ ውጤት መገኘቱን ገልጸዋል።
የግብርና ዘርፉ ለሚፈልገው አዳዲስ ካሪክለም እየተቀረጸ፣ ኢንዱስትሪ ማኑፋክቸሪንግን ጨምሮ ለሚፈልገው አዳዲስ curriculum እየተቀረጸ፣ service ዘርፉም እንደዛ ለሚፈልገው አዳዲስ curriculum እየተቀረጸ ነው የመጣው። So ላለፉት ዓመታት ከአዳዲስ እስካሁን ያልነበሩ የሙያ መስኮችን ጨምሮ ከ180 በላይ አዳዲስ curriculum ኦችን ቀርጸናል። ነባር curriculum ኦችን ወቅቱን የሚመጥኑ እንዲሆኑ ተደርጎ ተከልሰዋል ማለት ነው። ከዚህ አንጻር ላለፉት ዓመታት የምናየው አዝማሚያ በአማካይ ከ3 ሚሊየን በላይ ለሚሆኑ ዜጎች የስራ እድል እየተፈጠረ ነው የቆየው።
ሚኒስትሩ አክለውም ባለፉት ዓመታት በአጫጭርና መደበኛ ስልጠና በየዓመቱ በአማካይ 3.8 ሚሊዮን በላይ ዜጎች ስልጠና እየወሰዱ ክህሎት መር የስራ እድል ለመፍጠር ተሰርቷል። በዚህም በግሉ ዘርፍ የሚፈጠሩ የስራ እድሎች ከፍተኛውን ቁጥር እንዲወስዱ መደረጉንና የተመዘገበው የስራ እድል ጥራት ጉዳይ በትኩረት የተሰራበት እንደሆነ ነው ሚኒስትሩ ያነሱት።
በ83% የጥራት ደረጃ ነው ሪፖርት የምናደርገው።
ምን ማለት ነው? በሌላ አነጋገር የመጣ data እንዳለ ሳይሆን የምናቀርበው ይሄን የማጥሪያ ስርዓት አልፎ የሚገኘውን ውጤት ነው ማለት ነው። ይሄ በየትኛው ክልል፣ በየትኛው ከተማ፣ በየትኛው ቀበሌ የሚለውን ዝርዝር በደንብ ማወቅ ያስችላል። በተለይ ደግሞ በማያሻማ መንገድ ማንም ሰው public access የሚያደርገው data እንዲሆን ለማድረግ የኢትዮጵያ ገበያ መረጃ ስርዓት ላይ እነዚህ data ዎች register እየተደረጉ እንዲሄዱ ነው እያደረግን ያለ።
በብዝሃ ዘርፍ ኢኮኖሚ የሚፈጠር የስራ ዕድል እየሰፋ በ5 ዓመት ለመፍጠር የታቀደውን በ3 ዓመት ማሳካት መቻሉን ነው ሚኒስትሯ ሙፈሪያት ካሚል በቆይታቸው ያነሱት።
የሚሰራ ሰው ጊዜ አይበቃውም። ስለዚህ ረጅሙን ጉዳይ በዘዴ ያሳጥረዋል። ወርሃዊ የአገልግሎት ክፍያዎቹን በቀላሉ ሲቢኢ ብር ፕላስ ያስታውሰዋል። ታታሪዋ ወጣት ቀኗ ይብቃቃላታል። የትምህርት ቤት ክፍያዋን ለመክፈል ሲቢኢ ብር ፕላስ ፍጥነት ያላብሳታል።
የፈጠነ አንድ
በስራ የተጠመደው ያሳተና የኮንዶሚኒየም ብድር ክፍያውን የሚፈጽመው በሲቢኢ ብር ፕላስ ነው። ግብር ለመክፈል መውጣት መውረድ ቀረ። ይኸው ክፍያ ቀለለ። የትኛውንም ክፍያ ለመክፈል ካሉበት ሳይነሱ ካሰቡት ይድረሱ። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዳዲስ ነገሮችን አካቶ ሕይወታችሁን ሊያቀል ካላችሁበት ደርሷል። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ልቦለድ ነው ማለት ነው። አቤት።
የእሁድ ቤት ውሏችን ተጀምሯል።
እስቲ ይቀመስ።
ገጣሚ፣ ስራ ፈጣሪ።
ዛሬ ደግሞ ዊንታ ልጠበብበት ትላለች።
ወንድሜ የኔ ትዝታ።
ምች ሳሉ አላቸው።
ኢትዮጵያ ካርታስ የእሁድ ቤት ነው።
ቀልምስ ነው ብድግ ያደረገብኛል።
አንተ ላይ
ስላለቀሽባቸው ቀናት፣ ስለ እንባዎችሽ።
ፍቅር የብርጌት ሰራ።
ድምፃዊ ጥበቡ ያንተን ቁስል እኔ ላይ አስገብቼ
ስትዘፍን ብቻ አይደለም ለካ ስታወራም ታምራለህ።
ያ ነገር በቃ ልባችን ውስጥ ተቀርጿል። የመጀመሪያው ባህሪው።
ካሙዙ ሙዚቃ ያቀናብራል፣ ምግብ ታቀናብራል።
ከፊቱ እንዲህ እየቀያየረ ምናምን
ቀስ ቀስ ብላችሁ።
ተመልካቾች፣ ወደ አጀንዳ ዜናችን አልፈናል። በቤንሻንጉል ጉሙዝ ክልል የኩታ ገጠም እርሻን በማጠናከር የአርሶ አደሩን ምርታማነት ለማሻሻል እየተሰራ መሆኑን የክልሉ ግብርና ቢሮ ገልጿል። በክልሉ በዘንድሮ የመኸር ምርት ዘመን 1.6 ሚሊዮን ሄክታር ማሳ በዘር ለመሸፈን መታቀዱንም ቢሮ አስታውቋል። ጀማል አህመድ።
አቶ በሺር ሀሊፋ፣ ግብአት በአግባቡ መጠቀም አለብህ። ጥቁሩን መጀመሪያ ዘር ላይ ነው የምጠቀመው አይደል? ከዛ በኋላ ነጯን ደግሞ ወቅቱ ሲደርስ ስኮተኩት ደግሞ በቆሎቹ አፈር መታቀፍ ይፈልጋሉ። አረም መወገድ አለበት። አረም እንደምታውቀው እንግዲህ ምርትን እንደሚቀንስ ታውቃለህ አይደል?
በአሶሳ ዞን የቡልዲግሎ ወረዳ አርሶ አደሮቹ እነ በሽር ከሊፋ የግብርና ስራቸውን ውጤታማ ለማድረግ የባለሙያዎችን ሙያዊ ድጋፍ አዘውትረው ይጠቀማሉ። በመሆኑም ምርታማነታቸው እየተሻሻለ መምጣቱን ነው አርሶ አደሮቹ የሚገልጹት።
ይሄ እዚህ ግብርና ባለሙያ አለ፣ እናመሰግነዋለን። እዚህ መጥተው እየሰሩ ነው፣ እኛ ላይ እየሰሩ ነው። ይሄ እንዲ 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 ነገር አስተካክሉት እያሉን ስለሆነ እናመሰግናቸዋለን። እነሱ በማዳበሪያ ነው የተከልነን። አሁን ተኮትኩተን ደግሞ ዙሪያ ልናርገው ነው። ዝናብ ብቻ ነው እንትን እየጠበቅንን ያለ። አሁን አምና 200 ኩንታል አግኝቻለሁ። ዘንድሮ ደግሞ 300 ኩንታል ጠብቃለሁ።
ያው በግብርና ደረጃ የምንፈልገውን ምርጥ ዘር የሚሆን ማዳበሪያ የምንፈልገውን እናገኛለን። ይሄን አድርጎ ይሄን አድርጎ ቢያንስ በሄክታር ምን ያህል ኩንታል ትፈልጋላችሁ ብለው ያንን ነገር ደግሞ ለእኛ ይነግሩናል። እነሱ ያሉንን ደግሞ ቀጥታ አምጥተን እዚህ ተግባራዊ እናደርጋለን።
በተሰማሩበት የግብርና ስራ ኑሯቸው እየተሻሻለ ስለመሆኑም እነ በሽር ከሊፋ ይናገራሉ።
አዎ፣ ልጆቼ አሁን ያስተማርኩት ነው፣ እነሱም እያስተማርኩት ነው።
እነሱም ደግሞ የተሻሻለ ውጤት እንዲያመጡልኝ አስባለሁ፣ እፈልጋለሁ።
የሰብል ልማት ባለሙያዎቹ እነ አቶ ደመቀ አሰፋም የአርሶ አደሮቹን ምርታማነት ለማሻሻል ተግተው እየሰሩ መሆኑን ይገልጻሉ።
ሶስትም አራትም አይነት በየዘርፉ አይነት የባለሙያ አይነቶች አሉ። በነዛን የሚያስፈልጋቸውን gap እንሰጣለን። በየቀበሌው ይሄን ክትትል እናደርጋለን። በወረዳችን ሁሉም አርሶ አደር አሁን በግብዓት ይጠቀማል።
የቤንሻንጉል ጉሙዝ ክልል ግብርና ቢሮ ኃላፊ አቶ ባበክር ከሊፋ እንደሚሉት በዘንድሮው የመኸር ምርት ዘመን ክልሉ 55 ሚሊዮን ኩንታል ምርት ለማግኘት አቅዶ እየሰራ ይገኛል።
1.66 ሚሊዮን ሄክታር በዚህ ዓመት ለመሸፈን አቅደን almost እንቅስቃሴ ተጀምሯል። መታረስ ተጀምሯል። 55 ሚሊዮን ኩንታል በላይ እንጠብቃለን።
የአርሶ አደሮቹ ውጤታማነት እንዲሻሻልም ቢሮው ዘርፈ ብዙ ድጋፍ እያደረገ መሆኑን አቶ ባበክር ገልጸዋል።
ለአርሶ አደሩ ባለሙያዎቹን እንመድባለን፣ ክትትል ያደርጋል። ግብአት አቅርቦቶች ላይ ትኩረት እናደርጋለን። ዘር አቅርቦት፣ ግብአት፣ ዩሪያ፣ ዳፕ ብድር መንግስት ያመቻቻል።
አሁን የምገኘው እንግዲህ በቤንሻንጉል ጉሙዝ ክልል አሶሳ ዞን አብራሞ ወረዳ ነው። እዚህ አካባቢ ደግሞ አርሶ አደሮች በጋራ በመደራጀት በተለይ የኩታ ገጠም እርሻን እየተላመዱት ይገኛሉ። ከ100,000 በላይ ሄክታር ማሳ በዚህ የመኸር እርሻ ለመሸፈን ታቅዷል። ከዚህ ውስጥ ደግሞ ከ76 ሺህ በላይ ሄክታር ማሳውን በኩታ ገጠም ለማልማት እቅድ ይዞ ወረዳው እያከናወነ መሆኑን ማወቅ ችያለሁ። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
በኢትዮጵያ የእርሻ መሬትን በየዓመቱ ማሳደግ በመቻሉ በተከታታይ የምርት እድገት እየተመዘገበ መሆኑን ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ በሕዝብ ተወካዮች ምክር ቤት ተገኝተው ለጥያቄዎች ምላሽና ማብራሪያ በሰጡበት ወቅት በባለፈው ዓመት የምርት ዘመን 30.8 ሚሊዮን ሄክታር መሬት ታርሶ በጥቅሉ 1.2 ቢሊዮን ኩንታል ምርት መሰብሰብ ተችሏል ብለዋል።
ኢትዮጵያ ሊታረስ የሚችል በጣም ሰፊ መሬት ካላቸው ሀገራት አንዷ ነች። ባለፈው ዓመት ብዙ ጨምረናል ብለን 26 ሚሊዮን ሄክታር መሬት ታርሶ ነበር። በዚህኛው ዓመት ግን 31.8 ሚሊዮን ሄክታር መሬት ማረስ ተችሏል። 5.8 ሚሊዮን ሄክታር ተጨማሪ ቦታ አርሰናል ማለት ነው። በዚህ ምን አገኘን ከምርት አንጻር የተባለ እንደሆነ ባለፈው ዓመት በጥቅሉ 1.2 ቢሊዮን ኩንታል ምርት ነው ኢትዮጵያ የሰበሰበችው።
በዚህ ጉዳይ ላይ ወደ እንግዳችን ቆይታ እናልፋለን። በወላይታ ሶዶ ዩኒቨርሲቲ የሆርቲካልቸር ትምህርት ክፍል መምህርና ተመራማሪ ተባባሪ ፕሮፌሰር አብርሃም ሽምቡሎ ከወላይታ ሶዶ ኢቢሲ ስቱዲዮ በቀጥታ መስመራችን ላይ ይገኛሉ። ወደ እርሳቸው እናልፋለን። እናመሰግናለን እንግዳችን። እንግዲህ ዛሬ በመኸር እርሻ እንቅስቃሴ ላይ ነው በአጀንዳ ዜናነት ወደ ቆይታ ወደምናደርግበት ጉዳይ የምናልፈው። አርሶ አደሩ እንግዲህ የግብአት አቅርቦትን በተለይ ደግሞ ምርጥ ዘርና ማዳበሪያን እንዲሁም ደግሞ የሜትሮሎጂ መረጃን በምን መልኩ መጠቀም ይገባል ይላሉ?
አመሰግናለሁ። በአሁኑ ወቅት ባለንበት በዚህ ሰዓት ላይ በመኸር እርሻ ላይ አርሶ አደሩ ሰፊ የስራ ርብርብ እያደረገ ይገኛል። እንደ አካባቢያችን ተጨባጭ ሁኔታ ከነዚህም ዋናው የግብአት፣ ልክ አንቺም እንደጠቀምሽው የግብአት አቅርቦቶች ግብአቶችን በአራት ዋና ዋና ክፍሎች ለይተን ማየት ይቻላል ብዬ አስባለሁ እንደ ባለሙያ። አንደኛው ምርጥ ዘር ነው እንዳነሳሽው። ሁለተኛው ደግሞ የማዳበሪያው ነው። ማዳበሪያው ተፈጥሮም ሰው ሰራሽ ማዳበሪያ ተብሎ በሁለት ይከፈላሉ። ሌላኛው ለግብርና ከተነሳ ጸረ ተባይና ወይም ጸረ አረም ኬሚካሎችንም እንደ ግብአት መውሰድ እንችላለን። ሌላው የመረጃ ምንጭ ሆኖ በአሁኑ ሰዓት ለግብርና ክፍለ ኢኮኖሚ እጅግ በጣም ጠቀሜታ ያለው እንደዚሁ የሜትሮሎጂ መረጃ አጠቃቀም ያካትታል። እንግዲህ በተለይ አሁን ካለንበት ተጨባጭ ሁኔታ ኢትዮጵያ የምግብ ዋስትናን ከማረጋገጥም አንጻር ምርጥ ዘርን መጠቀም እንደ ትልቅ አማራጭና ዋነኛው አማራጭ ተብሎ ይታሰባል። ምርጥ ዘርና እንደዚሁም ደግሞ የማዳበሪያ ግብአቱን በባህሪያቸው በየአካባቢው ያሉትን የአፈር ሁኔታንና የአየር ጸባይን ተከትለው የሚሄዱ ይሆናሉ። ስለዚህ አርሶ አደሩ ምርጥ ዘሩንም ግብዓቱንም ሲጠቀም የአካባቢውን የአፈር ሁኔታና የአየር ሁኔታውንም በይበልጥ አረጋግጦ መጠቀም አለበት የሚል እሳቤ አለን። ሳይንሱም የሚደግፈው ያንን ነው። ስለዚህ ለአካባቢው ለአምራቹ አርሶ አደሮች አንደኛ የሚጠቀሙት የዘር አይነት በዝርያው የተለያዩ ናቸው። ለምሳሌ በግብርናው እንደሚታወቀው ሶስት ዋና ዋና ስነ ምህዳሮች አሉት። በኢትዮጵያ ቆላ፣ ወይና ደጋና ደጋ ተብሎ ሊከፈሉ ይችላሉ። ለነዚህ አካባቢ የሚሆኑ የተለያዩ የእጽዋት ወይም የሰብል ዝርያዎች ይኖራሉ። ስለዚህ የሚጠቀመው አርሶ አደሩ ለየትኛው አካባቢና ለየትኛው አፈር ሁኔታ የኔ ዝርያ ይሆናል የሚለውን በመሰረታዊነት ይዞ መጠቀም አለበት ብዬ ሙያዊ አስተያየትን መስጠት ይፈልጋሉ። ሌላኛው የአካባቢ ያንን ምርጥ ዘርም ተዘርቶ ማዳበሪያ ግብዓቱንም ተጠቅሞበት ሲያበቃ የተለያዩ ከወቅቱ ጋራ ከአየር ንብረት ለውጥ ጋራ ተያይዘው የሚመጡ በሽታዎች አሉ። በሽታን የሚቋቋሙ ዝርያዎች መምረጥ እንዳንደኛው አማራጭ ይጠቀማል ሊጠቀስ ይችላል። ሌላኛው ደግሞ በሽታ ከተከሰተም ደግሞ ጸረ አረምም ወይም ጸረ ተባይም ኬሚካልና እንዲሁም የበሽታ መድኃኒቶችን ለየዝርያዎቹ ለይቶ መጠቀም ሌላኛው ምክሬ ነው።
መልካም። ከዚህ ጋር አያይዘው
በአራተኛ ደረጃ ደግሞ ሊጠቀስ የሚችለው
የሰሙኝ ከሆነ ከዚሁ ጋር አያይዘው የግብርና የምርምር ተቋማት በተለይ ደግሞ ለአርሶ አደሮች የሚያደርጉትን ድጋፍ በተለይ የተሻሻሉ ዝርያዎችን ከማቅረብ አንጻር ምርትና ምርታማነትን ከማሳደግ አንጻር እንዴት ሊሰሩ ይገባል ይላሉ?
በተለያዩ አካባቢ ያሉት የምርምር ተቋማት ግብርና ክፍለ ኢኮኖሚን መደገፍ ስላለባቸው ለየአካባቢው ስነ ምህዳሩን መሰረት ያደረጉ ችግርን ሊፈቱ የሚችሉ አሳታፊ የሆኑ ተደራሽነት ያላቸው ምርምሮች በአብዛኛው ጊዜ ለወረቀት ስራ ብቻ ሳይሆን ተጨባጭ መሬት ያለውን የአርሶ አደሩን ችግር የሚፈቱ ሆነውና ደግሞም ለአርሶ አደሩ ተመልሶ ተደራሽ እንዲሆኑ በዛ መሰረት ተቃኝተው መሰራት አለባቸው ብዬ አስባለሁ።
መልካም፣ እናመሰግናለን። በወላይታ ሶዶ ዩኒቨርሲቲ የሆርቲካልቸር እሺ፣ ይቀጥሉ።
Okay፣ አሳታፊነትና ደግሞ መሰረታዊ ችግርንም የሚፈቱ ሆነው መቃኘት አለባቸው። አርሶ አደሮችንም ያሳተፉ ከሆኑ አርሶ አደሩ ከተሞክሮ ብዙ ልምድን እያገኘ የአካባቢውን እምቅ ሀብትንም እውቀትንም የአርሶ አደሩንም እውቀት መሰረት ያደረገ መሆን እንዳለበት አስባለሁ።
በጣም ጥሩ። በወላይታ ሶዶ ዩኒቨርሲቲ የሆርቲካልቸር ትምህርት ክፍል መምህርና ተመራማሪ ተባባሪ ፕሮፌሰር አብርሃም ሹምቡሎ እናመሰግናለን። መልካም ምሽት ይሁንልዎት።
እኔም አመሰግናለሁ።
ቀሪ ዜናዎችን እንቀጥላለን ተመልካቾች። በትግራይ ክልል የምክክር ሂደቱን ለማስጀመር የባለድርሻ አካላት ትብብር እንደሚያስፈልግ የኢትዮጵያ ሀገራዊ ምክክር ኮሚሽን ገልጿል። ኮሚሽኑ የዲያስፖራውን ተሳትፎ ለማሳደግ ስራዎችን እየሰራ እንደሚገኝ አስታውቋል። አባዲ ወይናይ።
የኢትዮጵያ ሀገራዊ ምክክር ኮሚሽን በሰጠው መግለጫ ሀገራዊ የምክክር ሂደቱን አካታችና አሳታፊ ለማድረግ በርካታ ተግባራት ተከናውነዋል። ኮሚሽኑ በመግለጫው በምክክር ሂደቱ ሲሳተፉ ቆይተው ያቋረጡና በሂደቱ ለመሳተፍ ፈቃደኛ ያልሆኑ የፖለቲካ ፓርቲዎችን በምክክሩ እንዲሳተፉ ለማድረግ ስራዎችን እየሰራ መሆኑን ተገልጿል። የኢትዮጵያ ሀገራዊ ምክክር ኮሚሽን ቃል አቀባይ ጥበቡ ታደሰ በትግራይ ክልል የምክክር ሂደቱ አለመጀመሩ በኮሚሽኑ ላይ ተጽዕኖ መፍጠሩን ገልጸው ሂደቱ እንዲጀመር ሁሉም ባለድርሻዎች የበኩላቸውን ሊወጡ ይገባል ብለዋል።
ከትግራይ ክልል ጊዜያዊ አስተዳደር ጨምሮ ሌሎችም በክልሉ ያሉ ባለድርሻ አካላት ጋር ኮሚሽኑ ውይይቶችን አድርጎ በክልሉ ምክክሩ የሚቀጥልበትን ሁኔታ ለማመቻቸት ለክልሉ ጊዜያዊ አስተዳደር ግልጽ የሆነ ደብዳቤ በመጻፍ ምላሽ እየተጠባበቀ ያለበት ሁኔታ ነው ያለው። በተደጋጋሚ የተደረጉ ጥረቶችና አሁንም እየተደረጉ ያሉ ጥረቶች እንደተጠበቁ ሆነው እስካሁን ግን ኮሚሽኑ በተሟላ ሁኔታ በትግራይ ክልል ሀገራዊ ምክክሩን ለማስቀጠል ወይም ደግሞ ለማስጀመር የሚያስችል የተመቻቸ ሁኔታ ላይ አይደለም ያለው።
በትጥቅ ትግል ውስጥ ያሉ ኃይሎችና በማረሚያ ቤት የሚገኙ ታራሚዎችም በዚህ የምክክር ሂደት ለማሳተፍ ኮሚሽኑ ቁርጠኛ ሆኖ እየሰራ መሆኑን ተጠቅሷል።
ይህን ምክክር ይበልጥ አካታችና አሳታፊ ለማድረግ ትኩረት ተሰጥቶ እየተሰራበት ያለው ጉዳይ በትጥቅ ትግል ውስጥ ያሉ የተለያዩ ኃይሎች መኖራቸው ይታወቃል። እንደዚሁም በማረሚያ ቤት ሆነው ደግሞ የፍርድ ሂደታቸውን እየተከታተሉ ያሉ ሰዎች አሉ። እነዚህም በሂደቱ ቢካተቱ የምክክር ሂደቱን ይበልጥ አካታችና አሳታፊ ለማድረግ የበኩሉን አስተዋጽኦ ስለሚያደርግ እዚህ ላይም ኮሚሽኑ ትኩረት ሰጥቶ እየሰራ ነው ያለው። ከዚህ በተጨማሪ ግን አሁንም ቢሆን ኮሚሽኑ እነዚህ ወገኖች በምክክር ሂደቱ ላይ ያላቸውን አቋም አላሳወቁም በሚል የተወው ጉዳይ የለም። አሁንም ከተለያዩ ባለድርሻ አካላት ጋር ስራዎችን እየሰራ ያለበት ሁኔታ ነው ያለው፣ እነዚህን ወገኖችን ወደ ሂደቱ ለማምጣት ማለት ነው።
የኢትዮጵያ ሀገራዊ ምክክር ኮሚሽን የዲያስፖራውን ማህበረሰብ ተሳታፊ ለማድረግም ቅድመ ዝግጅት እያደረገ እንደሚገኝ ጥበቡ ታደሰ ተናግረዋል።
እንግዲህ ዲያስፖራ ወገኖቻችን በምክክር ሂደቱ ተካትተው እንዲሳተፉ ለማድረግ የሚያስችሉ ስራዎችን ኮሚሽኑ እያከናወነ ነው የሚገኘው። እስካሁን ባለው ሂደት የዲያስፖራ ማህበረሰቡ በምን አግባብ ቢሳተፍና ቢካተት ይበልጥ አካታችና አሳታፊ ማድረግ ይቻላል በሚለው ጉዳይ ላይ በተለያዩ የበይነ መረብ አማራጮች ውይይቶች ሲደረጉ ከነሱ ግብዓቶች ሲወሰዱ ቆይተዋል። እነሱም ደግሞ አሉን የሚሏቸውን አጀንዳዎች በተለይም የተቋሙን የኮሚሽኑን ድረገጽና ኢሜይል በመጠቀም ሲልኩ ቆይተዋል። እነዚህም አጀንዳዎቻቸው ከሌሎች አጀንዳዎች ጋር እየታዩ ያሉበት ሁኔታ ነው ያለው። በቀጣይ በተመረጡ አህጉራትና ከተሞች ኮሚሽኑ በሚያዘጋጃቸው መድረኮች ላይ አጀንዳዎቻቸውን ለማሰባሰብ እንዲቻል የቅድመ ዝግጅት ስራዎችም ትኩረት ተሰጥቷቸው እየተከናወኑ ያሉ ጉዳዮች ናቸው።
ለዋናው ሀገራዊ ምክክር ጉባኤ በቂ ቅድመ ዝግጅቶች እየተደረጉ እንደሚገኙና ከተለያዩ ባለድርሻዎች ጋር በቅርበት ኮሚሽኑ እየሰራ እንደሚገኝ ተጠቅሷል።
ኢቲቪ 57 ላይ ናችሁ ተመልካቾች። በአዲስ አበባ የኃይል መቆራረጥ ድግግሞሽ 15% መቀነስ ተችሏል ብለዋል የኢትዮጵያ ኤሌክትሪክ ኃይል አገልግሎት። የአገልግሎቱን የስራ ኃላፊዎች የኃይል መቆራረጥ ለመቀነስ የክረምት የዝግጅት ስራዎችና የአረንጓዴ አሻራ ላይ ያተኮረ ጋዜጣዊ መግለጫ ሰጥተዋል። የኃይል መቆራረጥን ለመቀነስ የ100 ቀን እቅድ ተለይቶ ሲሰራ መቆየቱን በኢትዮጵያ ኤሌክትሪክ አገልግሎት የኔትወርክ መሰረተ ልማትና operation excellence ዳይሬክተር ፋሪድ አብዱል ሰላም ገልጸዋል። በዚህም በ GPS ቴክኖሎጂ በመታገዝ በአዲስ አበባ ያሉ 152 የመካከለኛ መስመሮችና እነዚህን መስመሮች የሚሸከሙ 59 ሺህ ምሰሶዎች ላይ ጥልቅ ፍተሻ በማድረግ የኃይል መቆራረጥ መንስኤዎች መለየታቸውን አቶ ፋሪድ ተናግረዋል። ከዛፍ ጋር ንክኪ ያላቸው መስመሮች፣ ያረጁ የኤሌክትሪክ ተሸካሚ ምሰሶዎች፣ የረገቡ እንዲሁም የተቀራረቡ መስመሮች ለኤሌክትሪክ መቆራረጥ ዋና ዋናዎቹ መንስኤዎች ናቸው ተብሏል።
ይህን ተከትሎ አዲስ አበባ ላይ ከተገኙ ግኝቶች መካከል እስካሁን 56% ማስተካከያ መደረጉንና በዚህም የኃይል መቆራረጥ ድግግሞሽ 15% መቀነስ መቻሉን አቶ ፋሪድ ገልጸዋል።
የኃይል መቆራረጡን significantly እንቀንሳለን ብለን እናስባለን። እስካሁን ባለን ውጤት ወደ 15% ለመቀነስ ተችሏል። በእርግጥ መስመር እያጠፋን ነው ስራ ስንሰራ የነበረው። የታቀደ የኃይል መቆራረጥ በምንፈልገው ደረጃ የኃይል መቆራረጡን እንዳንቀንስ የራሱ አስተዋጽኦ አድርጓል። ያው ስራው ሲጠናቀቅ ለስራ ተብሎ የሚጠፋው የኃይል መቆራረጥም ስለማይኖር የዛን ጊዜ የኃይል መቆራረጡ ያሰብነው ቢያንስ በ50% እንቀንሳለን ብለን ነው በመጀመሪያ phase ያሰብነው። ያንን እናሳካለን ብለን እናስባለን። ከፊታችን ክረምት እየመጣ ነው። ክረምት በራሱ የኃይል መቆራረጡን or ደግሞ infrastructure ኡን የበለጠ ተጋላጭ ያደርጋል። ስለዚህ በቂ ዝግጅት አድርገናል ብለን እናስባለን።
እንደ ሪፖርተራችን ሞላ አለማየሁ ዘገባ ያረጁ የኤሌክትሪክ ፖሎችን በኮንክሪት የመቀየር ስራ ሀገር አቀፍ ሽፋን 60% መድረሱንም አቶ ፋሪድ ተናግረዋል። በመላ ሀገሪቱ 25,000 ኪሎ ሜትር የኤሌክትሪክ መስመር ላይ የፍተሻ ስራ መካሄዱንም ጨምረው ገልጸዋል። ለኤሌክትሪክ መቆራረጥ ምክንያት የሆኑ ዛፎችን አገልግሎቱ ቢቆርጥም በአረንጓዴ አሻራ መርሃ ግብር ችግኞችን ለመተካት መዘጋጀቱን የአገልግሎቱ የኮሚኒኬሽን ስራ አስፈጻሚ አንዋር አብራር ተናግረዋል።
20 ሚሊዮን ብር በጅተን 100,000 ችግኝ ለመትከል ነው። በዚህ የ Green Legacy የአረንጓዴ አሻራ አካል የሆን ነው። ስለዚህ የምናስጀምረው ቅዳሜ ነው። ይሄ ትልቁ ጉዳያችን ነው። ሁለት ነገር አብሮ መያዝ አለበት ብለን እናምናለን። አንደኛው ያልተቆራረጠ ከጠፋም በኋላ ቶሎ የሚመለስ ቆይታውን የሚቀንስ ጥራት ያለው ኤሌክትሪክ ኃይል ማዳረስ ግዴታችን ነው። ለዚህ መቆራረጥ ምክንያት ነው ብለን የምናስባቸው ብዙ ምክንያቶች ዘርዝረናል። በጥናቱ መሰረት አንደኛው ዛፍ ነውና በስታንዳርዱ መሰረት የተተከሉትን መቁረጥ ነበረብን። እሱን ነው ያደረግነው። ስለዚህ አስተማማኝ ኃይል ለማድረስ እንሰራለን። At the same time ደግሞ Green Legacy ውን እናስቀጥላለን። ስለዚህ ሁለቱንም የማይጣላ ሁለቱንም የማይጣረስ ስራ ነው የምንሰራው።
ወደ ውጭ ዜና አልፈናል። 22 ወራትን ባስቆጠረው የእስራኤል ጋዛ ጦርነት ሐማስ በአሜሪካው ፕሬዝደንት ዶናልድ ትራምፕ በቀረበው የተኩስ አቁም ምክረ ሀሳብ ላይ እየመከርኩበት ነው ማለቱ ተሰምቷል። ሐማስ በተኩስ አቁሙ ጉዳይ በፍልስጤም ከሚገኙ ኃይሎች ጋር ነው ምክክሩን እያደረገ እንደሆነ የተገለጸው። ተኩስ አቁሙ በመጪዎቹ ሳምንታት ውስጥ ተግባራዊ እንደሚደረግ እምነታቸውን የገለጹት ፕሬዝደንት ትራምፕ በመጪው ሰኞ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ለመወያየት ማቀዳቸውን አሳውቀዋል። የ60 ቀናት ተኩስ አቁም በእስራኤል በኩል ተቀባይነት ማግኘቱ የታወቀ ሲሆን የሐማስ ምላሽ ግን አሁን እየተጠበቀ መሆኑን የዘገበው አልጀዚራ ነው። በሌላ የውጭ ዜና የአሜሪካው ፕሬዝደንት ዶናልድ ትራምፕ ከሩሲያ አቻቸው ቭላዲሚር ፑቲን ጋር የስልክ ልውውጥ አድርገዋል። በስልክ ልውውጡ በሩሲያና ዩክሬን መካከል ያለውን ጦርነት የተመለከቱ ጉዳዮች ቢነሱም ውጤት እንዳልተገኘበት ፕሬዝዳንት ትራምፕ ይፋ አድርገዋል። ይህንን ተከትሎ ሩሲያ በኪየቭ ላይ ትላንት ማምሻውን ከፍተኛ ድብደባ ማድረጓ ተሰምቷል። ከሩሲያ በኩል የወጡ መረጃዎች ፕሬዝዳንት ቭላዲሚር ፑቲን ሩሲያ ከልዩ ዘመቻ ዓላማዎቿ እንደማታፈገፍግ ለፕሬዝዳንት ትራምፕ መናገራቸውን ገልጸዋል። ሩሲያ በጦርነቱ በሰላም እንዲቋጭ ዩክሬን ከኔቶ ጋር ያደረገችው ስምምነት መሰረዝ አለበት ስትል አሁንም በአቋሟ ጸንታለች። በመጨረሻም ስፖርት። የፊፋ ክለቦች ዓለም ዋንጫ የሩብ ፍጻሜ ጨዋታ ዛሬ መካሄድ ይጀምራል። በዚህ ውድድር ያልተሸነፉት ፍሉሜንሴና አልሂላል ምሽት 4 ሰዓት ላይ የሚያደርጉት ጨዋታ ይጠበቃል። በተመሳሳይ ቼልሲ ከፓልሜራስ ሌሊት 10 ሰዓት ላይ ይጫወታሉ። ተመልካቾች፣ በሶስት ምዕራፍ ወደ እናንተ የደረሰው ኢቲቪ 57 ተጠናቋል። ስለተከታተላችሁ እናመሰግናለን። መቅደላይ ደረጀ የነበርኩ። በሰላም ደሩ።